ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሐሜት ወዳጅነትን ለማጠናከር እና ተጽዕኖ ለመፍጠር ያግዛል። አጥኚዎቹ ስማችሁን ሊያጠፉ ይችላል፣ ባህሪያችሁንም የመሸርሸር አቅም አለው። ያዝናናል፣ በብዙዎች ዘንድ ግን ኃጢአት ነው። ሐሜት ከገጠር እስከ ከተማ በአብዛኛው ማህበረሰብ ባህል ውስጥ የሚስተዋል ባህሪ እንደሆነ ተመራማሪዎች ይናገራሉ። በዋሽንግተን ስቴት ዩኒቨርሲቲ የዝግመተ ለውጥ ተመራማሪ እና ተባባሪ ፕሮፌሰር የሆኑት ዶክተር ኒኮል ሄገን ሄስ ከሁኔታዎች አንጻር ሁሉም ሰው በየትኛውም ባህል ሊያማ ይችላል ይላሉ። ስለ ሐሜት ስናስብ ተንኮል በማሰብ ስለ ሰው ማውራት ልናስብ እንችላለን። ነገር ግን ዶክተር ሄስ ከዚህ የሰፋ እይታን ያነሳሉ። ሐሜት ማንኛውም ከስም ዝና ጋር የተያያዘ መረጃ መለዋወጥ ነው ይላሉ። ይህ ማለት ወዳጆች፣ ቤተሰቦች፣ ባልደረቦች ወይም ደግሞ ተቀናቃኞች ስለእኛ የሚያወሩት ነው። ነገር ግን ይህ በዜና ዘገባዎች አሊያም በስፖርት ውድድር ውጤቶች የሚባለውንም ያካትታል ይላሉ። በእኔ ትርጓሜ እይታም ያለ ሶስተኛ ወገን በቦታው አለመኖር ላያስፈልግ ይችላል፣ ፊት ለፊት አብሮ አሊያም ሊታማም ይችላል በማለት ያብራራሉ። ስለ እነርሱ እያወራችሁ ከሆነ ስለ አለባበሳቸው ማሰብ ወይም ስለ ሰሩት ነገር ማሰብ ይህ ለእኔ ሐሜት ነው ይላሉ። ነገር ግን የሰው ልጆች በእንደዚህ አይነት ባህሪ የተጠመዱት ለምንድን ነው በሚለው ጥያቄ የዚህ ዘመን ተመራማሪዎች እየተጨነቁበት ያለ ጉዳይ ነው። ወዳጅነት መመስረቻ። በአንድ ማህበረሰብ ውስጥ ሐሜት አዎንታዊ ሚና አለው የሚለውን ሀሳብ ያስተዋወቁት የዝግመተ ለውጥ አንትሮፖሎጂ አጥኚ የሆኑት ፕሮፌሰር ሮቢን ዱንባር ናቸው። በእርሳቸው ጽንሰ ሀሳብ መሰረት ራስን መጠበቅ የማህበረሰብ ባህሪ ከመሆን በተጨማሪ የግል ንጽህና መጠበቂያ ነው። ከትስስር ጎን ለጎን ከግጭት በኋላ ለመታረቅ፣ ውጥረትን ለማርገብና የማህበረሰብ ተዋረዳዊ ቦታን ለመመደብ ይውላል። ይህ ሂደት ማህበረሰባዊ ተመሳሳይ ይገባል። ነገር ግን የሰው ልጅ መያዣ ስለሌለው ሐሜት እና ወሬ ግንኙነት ለመመስረት፣ የአንድ ሰው አቻዊ ቦታ ለመገንባትና ማንን ማመን እንዳለብንና እንደሌለብን ለማወቅ ማህበረሰባዊ መረጃ በመለዋወጥ የዘመናዊ ሰው ማህበረሰባዊ መጠባበቂያ አድርገን ልናየው እንችላለን። ለፕሮፌሰር ዱንባር ቋንቋ በራሱ ሰዎች እንዲያሙ ሲባል ተሻሽሏል። በአውሮፓውያን በ2021 በአሜሪካ በሚገኘው ዳርትማውዝ ዩኒቨርሲቲ በተደረገ ጥናት ተመራማሪዎች አብረው የሚያሙ ሰዎች አንዱ በሌላው አመለካከት ላይ ተጽዕኖ ማሳረፋቸው ብቻም ሳይሆን በሂደቱም ወዳጅነታቸው ይጠናከራል ብለዋል። ተሳታፊዎቹ እርስ በርስ የጋርዮሽ ስሜት አዳብረዋል ብለን እንገምታለን። የማህበረሰብ ትስስር የማግኘት ፍላጎታቸውን እያረኩ አንዳቸው ለሌላኛው ማህበርና እይታ ተጽዕኖ የሚያደርግ የጋራ ዓለም ይፈጥራሉ ሲሉ ተመራማሪዎች በጥናታቸው ላይ አስፍረዋል። በተጨማሪም ሐሜት በቡድን ውስጥ ትብብርን እንደሚያሳድግ ተገንዝበዋል። የጥናቱ ተሳታፊዎችም በቡድን ጨዋታዎች እርስ በርስ ለማውራት ሲሉ ተጨማሪ ገንዘብ ለማውጣት ፈቃደኛ ናቸው። ሐሜት አንድ ዓይነት ስሪት አይደለም እና ሕዝባዊ እሳቤዎች መሰረተ ቢስ፣ የማይረባ ወሬ ተብሎ ከሚንጸባረቀው ጠባብ ፍቺ በበለጠ የተወሳሰበ ነው ሲሉ ተመራማሪዎች ደምድመዋል። ተራ ትረታ ሰዎች ሐሜታቸውን የሚያጋሩበት ኖርማል ሆሴስ የሚል ፖድካስት አቅራቢ የሆነችው ኬልሲ ማኬኒ ጮማ ወሬዎች የማይተዋወቁ ሰዎችን እንደሚያቀራርብ ጠንቅቃ ታውቃለች። የኮቪድ ወረርሽኝ በተከሰተ ጊዜና ሰዎች ራሳቸውን ለይተው እንዲቆዩ ሲገደዱ ወሬ የማግኘት ፍላጎት የበለጠ ከፍ አለ። እንደተራብን ገባኝ ትላለች። አብዛኛው ሕይወታችንና ዓለምን የምናስተውልበት መንገድ የሚገነባው ለራሳችን በምንነግረው ትርክት ነው፣ እና ወሬ ደግሞ ትርክቱ ነው። እርስ በርሳችን ስለ ራሳችን እናወራለን። ይህ አደጋ ቢኖረውም ብዙ ጥሩ ነገሮችም አሉት ትላለች። ህልውና። የሰው ልጅ ራሱና በዙሪያው ያሉ ሰዎች ላይ ሊከሰት ከሚችል ጉዳት እንዴት በደንብ መጠበቅ እንደሚችል በሚሊዮኖች ዓመታት የተሻለ መንገድ ፈጥሯል። ለአንዳንድ ሴቶች በተለይ እንደ አደገኛ የፍቅር ግንኙነት ያሉ ስጋቶች ለፍቅር ሐሜት ችግርን የመወጣጫ ስልት ወሳኝ መሳሪያ ነው። ዶክተር ኒኮል ሄገን ሄስ ሴቶች ከወንዶች ጋር ፀብ ውስጥ ሲገቡ በአካል መጠናቸው አነስተኛ በመሆናቸው ተጎጂ ናቸው። ስለዚህም በተለይ ለሴት ዘመዶቻችሁና ለቅርብ ሴት ጓደኞቻችሁ መረጃውን ማጋራት ጠቃሚ ነው ይላሉ። በሕይወት መቆየትና በማህበረሰቡ ላይ ያለን ስፍራ በስም ወይም በዝና ላይ በከፍተኛ ሁኔታ የተመሰረተ ነው። መጥፎ ስም መስጠት አስከፊ ሊሆን ይችላል ይላሉ ዶክተር ሄስ ሲያብራሩ። በማህበረሰቡ ውስጥ ያለዎትን ስፍራ ሊጎዳ ይችላል። ኢኮኖሚያዊ ዕድሎችን ሊገድብ፣ አልፎ ተርፎም እንደ ምግብ ያሉ ሀብቶች የማግኘት ዕድልን ሊጎዳ ይችላል። ስለዚህ ሰዎች ስለ እናንተ አሉታዊ ወሬ ሲያወሩ በእርግጥ ከፍተኛ ጉዳት ሊያደርስ ይችላል ይላሉ ዶክተር ሄስ። ሐሜት በማህበራዊ ተዋረድ ውስጥ የራስን ስፍራ ለመጠበቅ ወይም ለማሻሻል ጥቅም ላይ የሚውል የማህበራዊ ቁጥጥር መንገድ ወይም ዓይነት ነው ሲሉ ይከራከራሉ። ሰዎች በማህበራዊ ግንኙነታቸው ውስጥ እንዴት እንደሚታዩ መቆጣጠር ይሞክራሉ። ስለዚህ እርስ በርሳቸው ለመቆጣጠር በሐሜት ይሳተፋሉ ይላሉ። አክለውም ሰዎች የራሳቸውን ስም ለመጠበቅ እና አንዳንዴም ተቀናቃኞችን ለመጉዳት ሐሜትን እንደሚጠቀሙ ይናገራሉ። ሰዎች በተፈጥሮ ተፎካካሪ ናቸው፣ እናም ግጭትን የምናስወግደው ነገር አይደለም ይላሉ። መዝናኛ። አብዛኛው ሰው ሐሜት ጉዳት አልባ ጨዋታ ተደርጎ ይወሰዳል። የፖድካስት አቅራቢ የሆነችው ሚኪ ኪን እንደዚህ አይነት ሐሜት ላይ ነው እኔ የምሰራው ትላለች። የእርሷ መደነቅ፣ ታሪክ ለመንገር ያላት ፍቅር፣ እንዲሁም ባደገችበት አክራሪ ሃይማኖት ቤተሰብ ሐሜት ኃጢአት ተደርጎ መታየቱ ለስራዋ ምንጭ ነው። ትልቁ የሐሜት ክፍል ወዲያው ከአፍ አውጥቶ ለሌላ ሰው የሚነገር ነው ትላለች። እናም ዓለም ያለ ሐሜት ደባሪ ናት በማለት ትስቃለች። ለመዝናናት፣ ለሕልውና ወይም ለማህበራዊ ትስስርም ቢሆን ወሬ በሕይወታችን ውስጥ የማያቋርጥ ነው። የሰው ዓለም አቀፋዊነት መገለጫ በመሆኑ መወገድ የሌለበት ነው ይላሉ ዶክተር ሄሬስ። ሐሜት በገሃዱ ዓለም መዘዝ አለው ሲሉ ያብራራሉ። የዘፈቀደ፣ እውነት ያልሆነ፣ መደበኛ ያልሆነ ንግግር ባይኖር ኖሮ ሰዎች ለሌሎች የማህበረሰባቸው አባላት ጥቅማ ጥቅሞችን ለመመደብ በሚወስኑበት ጊዜ ያለው ተጽዕኖ አይኖርም ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ዩቱብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።